ሴቶች መስራት አለባቸው። ሴቶች መስራት አለባቸው። ሴቶች ማግኘት አለባቸው። የሚሰራ ጭንቅላት ነገር አያስብም። በጣም early ያገቡ ሴቶች ሁሉም ተፋተዋል። በቃ የእኔ ምንድን ነው የረዳኝ፣ ምን ውስጥ እንደማልፍ ሰው አያውቅም። እናቴ መታመሟን ሰው አያውቅም። Break up ማድረጌን ሰው አያውቅም። ያንተ ያልሆነ ነገር ስትለቅ ነው ያንተ የሆነ ነገር መቀበል የምችለው። ያንተ ያልሆነ ነገር ይዘህ ያንተ የሆነ ነገር መቀበል አትችልም። በጣም የእግዚአብሔር መልካምነቱን ካየሁበት ነገር አንዱ መለያየቴ ነው። የእናቴ ክብር ይበልጥ ነበር ከኔ ስሜት። የእናቴ ሞራል ይበልጥ ነበር ከኔ ስሜት። ከኔ ምንም ነገር እናቴ ፊት ጤነኛ መምሰል ይበልጥ ነበር እና ቤተሰብ መሀል መቆም ነበረብኝ። ይሄ ማለት ጤነኛ መምሰል ነገሮች እኩል መጥተውብኝ ያውቃሉ። እኩል መስመሬ እንደዚህ ላይኔ ገጥሞ ያውቃል እና በጣም ደንግጬ I remember 16 ነው 17 ኪሎ በአንድ ወር ውስጥ ነው የቀነስኩት። በጣም ፈታኝ መንገድ። ባጭሩ መናገር የምፈልገው easy way ወይም simple way አይደለም life ን የተማርኩት። ሚስትነት ማነስ ነው። ሚስትነት ማለት መቻል፣ ምንም ነገር tolerate ማድረግ ነው። የዛን ሰው weakness ቢጥምህም ባይጥምህም መቻል። የዛ ሰው ተነጫናጭ ሊሆን ይችላል፣ የሚጮህ ሰው ሊሆን ይችላል። ብዙ anger ኣቸው ሊገልጹበት የሚችሉ ሰዎች አሉ። እሱን ነገር ችለህ መኖር ነው። የፍቅሩ ሰዓትማ ሁላችንም ፍቅር እንላለን አይደል? የደስታው ሰዓት ሁላችንም ይሄ የእሱን ይሄ አለ አይደል መጥፎ የህይወቱን አጋጣሚዎች ግን እንዴት ነው አንተ accept የምታደርገው? ተበሳጭቶ ሲመጣ ወይ ከአንተ ጋር ሲጣላ እሱ ሊመልስልህ የሚችለውን ነገር እንዴት ነው accept አድርገህ የምትኖረው ነው ሚስትነት ለእኔ። Boyfriend ብዬ የሚይዘው ሰው ብዙ ነገር ይይዛል። ከስራ ውጪ boyfriend ጋር ነኝ፣ ከሆነ ነገር ውጪ boyfriend ጋር ነኝ። በቃ ይሄ በጣም ሰው ስወድ አለ አይደል እስከ ልቤ ጥግ ነው የምወደው። So እኔ ያንን ሰው ወድጄው የዛን ሰው ትዕግስት አለመቻል already ብዙ ነገር ሰጥቼዋለሁ። እንዴት ነው አንተ ይሄ part ብቻ ኖሮ ይሄ ከሌለ ምንም የለም ወይ? ለምሳሌ ይህን ሁሉ ነገር የሚያንቀሳቅሰው ጭንቅላት ነው ብለን እናስብ። ገባህ? በዛ ልክ የምወደውን ሰው of course ልተናነስለት ነው የምችለው፣ ላንስለት ነው የምችለው፣ ላዳምጠው ነው የምችለው። ሚስት ደግሞ ስትሆን እኔም ብቻ አይደለም ያገባው፣ ቤተሰቦቼም ኃላፊነት ህልሜን አይደል የሰጠሁት። በቃ ነገ ለዛ ሰውዬ ልወልድለት ነው፣ እኔ እናት ልሆን ነው፣ እሱ አባት ሊሆን ነው። ሌላ እኮ boyfriend ምናምን ይቀርና ባል ሚስት ይቀርና እናትና አባት እንሆናለን። ነገ ደግሞ በጣም ትልልቅ ነገሮች ይመጣሉ። ትልልቅ ኃላፊነት፣ ትልልቅ ጫና። ለሱ ያው ሚስትነት ለእኔ መቻል ነው። ግን በህይወቴ እኔ እንጃ ፍጹም ላልፍበት እችላለሁ ብዬ የማላስብበት መንገድ ላይ በደንብ ሄጄ አውቃለሁ እና አማራጭ አልነበረኝም። ነገሮች ከየቱ ከየቱ እንደሚቀድም አላውቅም ነበረ። I was too young፣ 20 ዓመት የነበረ ነገሮችን ክብር፣ ስሜት፣ ማንነት እናቴ ታማ ነበረ እና ነገሮች እኩል መጥተውብኝ ያውቃሉ። እኩል መስመሬ እንደዚህ ላይኔ ገጥሞ ያውቃል እና በጣም ደንግጬ I remember 16 ነው 17 ኪሎ በአንድ ወር ውስጥ ነው የቀነስኩት። የሚያልፍ ያልመሰለኝ በህይወቴ እንደዚህ አሁን አልፎ ራሱ ያለፈ የማይመስለኝ አይነት pain አለ። አይገርምህም? እናቴን በዛ ልክ እንደምወዳት ያወቅኩት ያኔ ነው። እናቴ ፊት ግዴታ መጠንከር ነበረብኝ። ከኔ ስሜት ይበልጥ ነበር። እናቴ በጣም ታማ በህይወትና በሞት መሀል ነበረች። ይህንን ነገር የምናውቀው እኔና እናቴ እና የእናቴ ባል ነበረ እና ቤተሰብ መሀል መቆም ነበረብኝ። ይሄ ማለት ጤነኛ መምሰል ነበረብኝ። ፊፊ ናይ ምናምን ስባል አቤት እሺ ምናምን እና የሆነ ሰዓት ላይ ማድረግ አልቻልኩም። የሆነ ከ4 ከ5 ቀን በኋላ በጣም እናቴን fight አደርጋታለሁ። ሰው ለምንድን ነው የሚያስመስለው? ሰው እንደዚህ እኔ እንደዚህ ሆኜ ምናምን፣ አንቺ ነሽ የምታውቂው፣ ይሄ ነገር ያልፋል፣ በቃ ያልፋል። እናቴ እንደዚህ ቁጭ አድርጋኝ ነው ሁኚ ሁኚ ነው እና እናቴ ተቀመጪ ስትል መቀመጥ ነው፣ እናቴ ተነሺ ስትል መነሳት ነው። እና አልቻልኩም። በጣም ከባድ ነበር። የእናቴ ክብር ይበልጥ ነበር ከኔ ስሜት፣ የእናቴ ሞራል ይበልጥ ነበር ከኔ ስሜት። ከኔ ምንም ነገር እናቴ ፊት ጤነኛ መምሰል ይበልጥ ነበር። በጣም የእግዚአብሔር መልካምነቱን ካየሁበት ነገር አንዱ መለያየቴ ነው። ባልለያይ እዚህ ጋር አልነበርኩም። ባልለያይ ይችኛዋን ሶሊያና መሆን አልችልም ነበር። ባልለያይ በጣም ደስ የማይል ህይወት ላይ ነበርኩኝ። መለያየት ቆንጆ ነው። ለአንተ ያላልሆነ ነገር እንዴት ነው? የአንተ ያልሆነ ነገር ስትለቅ ነው የአንተ የሆነ ነገር መቀበል የምችለው። የአንተ ያልሆነ ነገር ይዘህ የአንተ የሆነ ነገር መቀበል አትችልም አይደል? የኔ አልነበረም። የኔ አንዳንዴ ያንተ የሆነን ሰው ባል አንተ በደንብ ስትሰራ ትቆያለህ።
ያንተን ባል የሆነች ሴት የሰራች ትጠብቃለች። ይሄ ነው እኔ በደንብ ሰርቼ እላታለሁ ብዬ አስባለሁ። ምን ማሰብ የትኛው እንደሚቀድም ስላላወቅኩ የነበረው እውነት ለመናገር እግዚአብሔር በሚያውቀው የመረጥኩት ዝምታ ነው። ምንም አይነት ጓደኛ ከማግኘት፣ ምንም አይነት አስተያየት ከመስማት እና በቃ አንድ ጸሎት ጸልይ ነበር። እግዚአብሔር ሆይ የምችለው አድርገው ማለት መሽቶ እንዲነጋ፣ ሁሌ መሽቶ እንዲነጋ፣ መሽቶ እንዲነጋ አላ የሆነ እንዲያልፍ እፈልግ ነበር። እና እኔ በእምነት ደረጃ ኦርቶዶክስ ነኝ። So መጠበቅ ጀመርኩ። ይሄ እላይ ላይ ያለውን ነገር በደንብ ይሄ depression ውስጥ ሊከተኝ የነበረውን ነገር በዛ ነው እየቀነስኩት የመጣሁት። በጣም ጸልይ ነበረ። በቃ እግዚአብሔር ሆይ እንዳልፍ እንድችለው። ለምን እዚህ ጋር ከኔ ስሜት በላይ እንዳልኩ የእናቴም ህመም more ያስጨንቀኝ ነበር። የእናቴ የሞትና የህይወት ጥያቄ ነበረ በሰዓቱ።
አንቺ እንደዚህ አይነት ሁኔታ ውስጥ በገባሽበት ሰዓት?
እኩል ነው ነገሮች happen ያደረጉት። የእናቴን የህመም ሁኔታ ሰምቼ within 3-4 ቀን ምናምን ነው እና እኔ አልነበርኩ እንዳልኩ ድንጋጤ በጣም አስከስቶኝ ሁላ ነበር። የእኔ ምንድን ነው የረዳኝ፣ ምን ውስጥ እንደማልፍ ሰው አያውቅም። እናቴ መታመሟን ሰው አያውቅም። Break up ማድረጌን ሰው አያውቅም። ግን ከጓደኞቼ በጣም ከጓደኞቼ ጋር ነው እኔ ቁጭ አውርቼ ይሄ እንዴት ነው የድካም እንትኔ ጣሪያ ሲደርስ የለም በቃ ሱቅ ውዬ ጠዋት ደግሞ 3 ሰዓት ሱቅ እገባለሁ። ራሴን በጣም በስራና በድካም መሀል ውስጥ አረኩት ማለት ነው። ይሄ ውስጥ በጣም ይጎዳል። By the way ማንም ሰው ምንም ውስጥ እያለፍኩ እንደሆነ ማንም ሰው አያውቅም። ማለት ሶሊ እንዴት ነው እየበረታሽ ነው ምናምን የሚለኝ ማንም ሰው የለም። በቃ እቺ እብድ ልጅ መጣች፣ እንሳቅ ነው፣ የሆነ ነገር mood መያዝ ነው፣ መብላት ነው ምናምን። ሶሊያና መጣች፣ የምወዳቸው ምግቦች አሉ ምናምን ይሰራል። ጓደኞቼ ጋር ያንን ጊዜ ያሳለፍኩት። እንዳልኩ እናቴ ፊት የምትሰጠኝ ሴት አይደለች።
በርቺ በርቺ ነው። ጠንካራ
እንዲህ አይነት ነገር የለም። አንቺ ሀበሻ ነሽ፣ ይሄ እንዲህ depression ውስጥ እገባለሁ፣ stress፣ break up ምናምን የለም። ተለያይተሻል፣ ተለያይተሻል፣ normal ነው መለያየት። በቃ ህይወት ይቀጥላል።
Depression.
አንቺ ነው ሰው lose የሚያደርገው፣ አንቺ ሰው lose አታደርጊ። እንደዚህ ያለ ኧረ እባክሽ አልኩት። ለራስሽ ሌላ ሌላ ነገር አትንገሪ፣ ስራሽን ስሪ፣ ራስሽን ጠብቂ ምናምን አለች። በቃ ስለዛ እናቴ ፊት ሄጄ ፊት ስለማይሰጠኝ ምን ለማውራት ሄዳለሁ? ምንም አልልም። ገባህ? ይሄ የሚሰማህ ሰው ፊት አዎ ምናምን የሚልህ። ከዛ ግን እግዚአብሔር ይስጣት። ከዛ በኋላ የሆነ ነገር ሰው እያወራ ስታሳዝኝ ምናምን ሲለኝ ደስ አይለኝም። ማለት እኔ አላሳዝንም።
Weakness
በቃ አዎ፣ እሷም እንደዛ አለችኝ። እኔም ሌላ ሰው ጋር ሄጄ ያንን ነገር መጠበቅ አቆምኩ። ከዛ በቃ ፊፊ ስለከፈልኩት ዋጋ ሁሉ አመሰግንሻለሁ፣ መልስሽ ልክ ነበር ምናምን። ከዛ እኔ የሆነ it was a nightmare አልጠበቅኩም። እኔ እናቴ ጎበዝ ነሽ ብላኝ አታውቅም still እና መልስ መልሰሽልኛል። እኔ ሌላ ነገር ታደርጋለች፣ ሶሊያና ትበላሻለች ምናምን ሲባል እዛ ጋር አልወደቅሽም፣ ምንም አይነት ሱስ ውስጥ አልገባሽ፣ ምንም አላረግሽም እና እኔ አመሰግንሻለሁ ምናምን ብላኝ እናቴ ረጅም ሰዓት አልቅሳ አቀፈችኝ። ለእኔ ብቻዬን ያሳለፍኩት ወቅት ነው ከእናቴ ጋር። እናቴ ደህና በነበረችበት ወቅት በምችልበት ሰዓት። እሺ እኛ ሰዎች ስለሆነን ተሰባሪ ስለሆነ ያው የሰው ልጅ መደገፍ ካለበት ራሱን ጥሎ መደገፍ ያለበት እግዚአብሔርን ብቻ ነው። ሰው ሸምበቆ ስለሆነ ሲሰበር አንተኑ ስለሚወጋ ሰው ላይ ያን ያህል እምነትን አለመጣል ነው። በዛ ልክ ለሰዎች ልብን አለመስጠት ነው እኔ የተረዳሁት። እንኳን ሰው አንተም ያንተ አይደለህም፣ ጤናህም ያንተ አይደለም፣ ያንተ የሆነ ምንም ነገር የለህም እና ስትኖር ያው ቀና መሆን ሁሉም ነገር ያልፋል። እኔ አንድ ሴት ምን ብላ መክራኛለች? የወንድ ልጅ ስህተት ፈንድቶ ነው ዱርዬ ሆኖ ነው ይባላል። የሴት ልጅ ስህተት ጠባሳ ነው። የሴት ልጅ ስህተት ልጅ ነው። የሴት ልጅ ስህተት ብዙ ነው። ሁሉም በዘመኑ ቆንጆ ነው። ሁሉም በዘመኑ ይችላል። ረጋ ብሎ አስቦ ግን ውሳኔን መወሰን የሚችል ሰው I think ከሚመጣበት ከምናሳልፈው ፈተና ማለፍ ይችላል ብዬ ነው የማስበው። ሰው ሁሌ ቆንጆ ይወለዳል። አንቺ ቆንጆ ልትሆኚ ትችያለሽ። ከአንቺ ደግሞ በጣም የሚበላልጡ ብዙ ቆንጆች ይመጣሉ። ያንቺን ግን more ማስተዋል ጨምረሽበት ሲሆን አሪፍ ነው። ከጭንቅላት ጋር ሲሆን መልክ ሌላ እግዚአብሔር መያዝ ነው። በዚህ ጊዜ ጥሩ ሁላችንም እንደየእምነታችን ያው እምነት ላይ more ማድረግ ለራሳችን ያለንን value እንዲጨምር ያደርጋል። እምነታችሁ ላይ በርቱ። ሌላ ያው ሁሉም ነገር ያልፋል። አንድ አባባል አለ። እንደውም ሰሞኑን በጣም እንትኔ ላይ ይመጣል ኢንስታግራም ላይ፣ የሁሉም ሰው ህይወት ላይ አንተ main character አይደለም፣ just የራስህ ላይ ብቻ።
ስትኖሩ ሁሉም ነገር ላይ መግባት አይሆንም። አንዱ ነገር ላይ ግን ጎበዝ፣ በአንድ ነገር ላይ በደንብ አድምቶ መስራት፣ አድምቶ መኖር። እናቴ ትላለች ጥሩ እህት፣ ጥሩ ሚስት፣ ጥሩ ልጅ ምናምን ሁኚ። ስትሆኚ ግን ጎበዝ ሴት፣ ምግብም የሆነ ነገርም ስትሰሪ ጎበዝ ጎበዝ ባለሙያ ሴት፣ ነጋዴም ከሆንሽ ጎበዝ ነጋዴ፣ አስተማሪም ከሆንሽ ጎበዝ አስተማሪ፣ ምንም ነገር ስትሆኚ በደንብ በዛ ነገር ብቅት ያልሽ ሰው ሁኚ። እንደዚህ አይነት ሰው ስትሆን ሰዎች ጋር ብዙ አትጎዳም፣ አትሄድም፣ negative energy አይኖርህም። ራስን በራስ መንገድ ብቁ ለማድረግ ትሞክራለህ። ብቁ የሚባል ቃል ለሰው ባይጠቀምም፣ ስለዛ ያው ሁሉም ነገር ኃላፊ እንደሆነ ስታስብ ብዙም አትጨነቅም። አለ አይደል? በቃ የሆነ እየሰራህ እየኖርክ ምናምን ራሱ የሆነ ሰዓት ላይ ትሞታለህ። የአንተ የሆነ ነገር የለም፣ ጥለኸው ነው የምትሄደው። ስለዛ ብዙ ቆንጆዎች አሉ ነው ከታች። እኔ አሁን understand ያደረግኩት በዚህ 5 ዓመት especially ብዙ ቆንጆ አለ። እኔ በጣም የሚያስደነግጡኝ ብዙ ቆንጆች አሉ፣ የሚያሳዝኑኝ፣ ይሄ ከማማራቸው ወደ መሳሳት የምገባላቸው የሚያማምሩ ትንንሽ ልጆች አሉ፣ የማይሆን ህይወት ላይ እየገቡ ያሉ እና ይሄም ነገር ኃላፊ ነው። ስለዛ በተቻለ መጠን ያው
በሚገባ መኖር።
በሚገባ መኖርና አንድ የመጨረሻ ነገር መናገር የምፈልገው እሱ ሚስቱን እየመታ እህቱ እንድትመታበት የማይፈልግ ሰው ብዙ ሰው አውቃለሁ። ለምሳሌ ሚስቱን abuse እያደረገ ልጁን ግን ልጄማ እንደዚህ እንደዚህ መሆን አለባት፣ ልጄ ነቃ ብላ አራዳ ከተማ ውስጥ እንደዚህ ምናምን። እኔ በጣም ብዙ እንደዚህ አይነት ጓደኞች አሉኝ እማቅ እንደዚህ አይነት እንትን ውስጥ ያሉና እኔ የምመኝላችሁ ለሁላችሁም ሴቶች ወንድሞቻችሁ እንድትሆኑ የሚፈልጉትን አይነት ሴቶች እንዲሆኑ እመኛለሁ። ጎል ብለው የሚያስቀምጡትን ነገር መጀመሪያ ጎል፣ ለአንዳንድ ሰው የህይወት ጥጉ መውለድ ነው፣ የህይወት ጥጉ ማግባት ነው። ግን እንደ ሰው የሰው ልጅ ልጅነቱን ጨርሶ መድረስ ያለበት ነገር አለ። እኔ ብቻዬን ስኖር ያየሁትን ዓለም I wish ብዙ ሴቶች ቢያዩት ብዬ እመኛለሁ። በራስ ማግኘት፣ ለማግኘት መጣር፣ አግኝተህ ደግሞ ያገኘህበትን መንገድ ስለምታውቀው ለዛ ነገር ዋጋ መስጠት። ከዛ ያም ሰው ሲመጣ የአንተም ህልም አለ፣ የዛም ሰው ህልም አለ። ገባ? ሁለት ከተለያየ ቤተሰብ አይደል የመጣኸው? አስማምተህ ለመኖር ነው የምትሄደው። ለምን ያንተም ህልም አለ፣ አንተም እንደ ሴት ህልም አለ። እኔ ለምሳሌ እንደ ሴት በጣም የምደርስበትን ነገር ምናምን በየቀኑ የምዋጋው ነገር አለ ስራ ላይ። ያም ሰው እንደዛ ያለው እንደ ወንድ። ሴት ልጅ ግን ብዙ ጊዜ በእኛ ሀገር especially የተለመደው ያንተን ህልም ይቀርና እሱ ለምሳሌ በቃ ቤት ይገዛል፣ መኪና ይገዛል፣ ምናምን ምናምን ምናምን፣ ትገባለህ፣ ትወልዳለህ። ከዛ ምንድን ነው የእሱ ልጆች ነው የምታሳድገው ልጆቻችሁም ቢሆን። አንተ ግን የሆነ የራስህ እኮ የሆነ ነገር አላማ ይኖርህ ይሆናል። ገባህ? So የአንተም አላማ መቀጠል አለበት። So ወንድሞቻችሁ እንደሚሉት መጀመሪያ destination የሚባለው ጋር ድረሱ። At least በትምህርትም graduate አድርጎ ስራም ከሆነ system ውስጥ ግቡ መጀመሪያ። እንደ ሴት ከኔ ጋር አብረው modeling የሰሩ ሴቶች፣ sorry ወሬውን ካረዘምኩብህ፣ በጣም early ያገቡ ሴቶች ሁሉም ተፋተዋል በአጋጣሚ። ሴቶች መስራት አለባቸው። ሴቶች መስራት አለባቸው። ሴቶች ማግኘት አለባቸው። የሚሰራ ጭንቅላት ነገር አያስብም። ስለአንተ ስልክ አለመደወል፣ ስለአንተ ከሴት ጋር ሻይ ሊጠጣ ይችላል። እሷም already ወጥታ ከስራ ሻይ ጠጥታ ነው የምትመጣው። So የአንተ ሻይ መጠጣት ቁም ነገር ላይሆን ይችላል። እኔ ካለኝ experience እኔ ለምሳሌ እንዲህ እንዲህ አይነት ጥያቄ መጠየቅ እንትን የሆንኩ ነው ይመስለኝ፣ በጣም ሞኝ የሆንኩ ነው ይመስለኝ። ስለምሰራ ስለሚሰራ እንዴት ነው በጣም ብዙ ሺህ ወንዶች አሉ እጄ ላይ፣ በጣም ብዙ ሺህ ሴቶች አሉ አይደል ዓለም ላይ። ለምንድን ነው እኔ ከዛ ሰው ጋር የሆንኩት? ይሻላል ብዬ ስለማስብ አይደል? ጉድለት ብዬ የማስበው ነገር ስለማይረብሸኝ ነው አብሬ ያለሁት። ገብቶሃል? So እሱም የኔን ኃይለኝነት ሊሆን ይችላል፣ የኔን ንጭንጭ ሊሆን ይችላል፣ የኔን ኩርፊያ ሊሆን ይችላል። እሱም ተቀብሎት ነው የኖረው። ብንሄድ ሰው አናገኝም፣ በደንብ እናገኛለን። በደንብ ምንም እሱ ማሰብ አይጠበቅብህም። መሄድ ሳንፈልግ ራሱ ብዙ አለ። ገባህ? ግን መቻቻላችን ስለሆነ አብሮ ያስቀመጠ ያንተንም ህልም አብሮ ማስኬድ መጀመሪያ። ገባህ? እኔ ወጥቼ ሰርቼ በመጣ ከሆነ ስራዬን እንዴት እንደማስተካከል፣ ከዚህ ዓመት የሚቀጥሉ ዓመት በምን አይነት motive እንደምሰራ ነው እንጂ የማስበው ስልክ ለምን አልደወለልኝም? አልተመቸውም። እኔም ስልክ ሲደውሉ ያላነሳ ይሆናል። እኔም እየሰራው ነው። ገባህ? So ሴት ልጅ መስራት አለበት። የሚጠየቅ ነገር አይደለም። እኔ በራሴ መመንዘርን ስለማውቅ አሁን እንዴት ነው ቁጭ ብዬ ጠዋት ተነስቼ ምናምን የሽንኩርት ገንዘብ ስትይ እኔ ልል አልችልም። ሳድግም እናቴ ጀግና ጣውላ ነጋዴ ነበረች እና በንግድ ቤት ውስጥ ነው እንዴት ነው እየሰራች አምጥታ ነው ያሳደገችኝ። ስለዛ መስራት አማራጭ የለውም ለእኔ። So ስትሰሩ confidence ነው build የምታደርጉት። አሁን በጣም ብዙ ሴቶች ቤት ውስጥ ብዙ ስራ እየሰሩ ነው አይደል? ቲክቶክ ላይ እያየን ነው እንደውም እያወጡ እየሸጡ ምናምን። So ይሄ ማለት at least የቤቷን ወጪ እንዲህ ላረግ ነው ብሎ እያማከረች አይደለም፣ ታማክረዋለች እኮ ግን at least የቤቷን ነገር በራሷ የምትሸፍነው ነገር ደግሞ ትሸፍናለች።
Confidence ደግሞ ለሴት ልጅ ሁሌ matter ያደርጋል። ስለዛ ስሩ፣ ለራሳችሁ መጀመሪያ life goal ብላችሁ ያስቀመጣችሁት ነገር Achieve አድርጉ።
Achieve አድርጉ።
በጣም ለሰውነታችሁ ክብር ስጡ። በጣም ራሳችሁን የ20ም የ18 ዓመት ሴት ራሳችሁን ከ15 ዓመት በኋላ ለመሳል ሞክሩ ነው የምለው። በጣም these days ከማየው ነገር የምመኝላቸውና ሁሉም ሰው I wish እንደ ሴት ቢያስብ ብዬ የምምለው አንድ የ20 ዓመት ሴት የዛሬ 15 ዓመት 35 ዓመቷ ነው። አንድ የ18 ዓመት ሴት የዛሬ 15 ዓመት 32 ዓመቷ ነው። So ከ30 በዛ እድሜ ልንሆን የምንችለው እንዴት ነው? እናት ወይ የሆነ እንትን ላይ ብቻ ስራ ላይ ከመሬት ውጭ ሌላ አየር ላይ አንሆንም አይደል? So ያኔ ስህተት የሚሆን ነገር አንስራ ስለሚያልፍ ይሄ range።